ሰዎች ከተለመደው የዕለት ተዕለት ሰላማዊ ኑሯቸው እንዴት ወደ ገዳይ ማሽኖች ይቀየራሉ ትሉ ይሆናል። መልካም። ይህ ሁሉ የሚሆነው ለማየትም ለማመንም በሚከብዱ ከፍተኛ ወታደራዊ ስልጠናዎች ነው። ጤና ይስጥልኝ፣ ኃይሌ ነኝ። ዛሬ ወታደሮች ልዩ ኃይል ለመሆን የሚያልፉባቸውን አንዳንድ ከፍተኛ ስልጠናዎች ማለትም በተከፈተ የእጅ ቦምብ ከመጫወት ጀምሮ በክንዳቸው በእሳት የሚቃጠል ድንጋይን እስከ መስበር ድረስ ያሉትን እንመለከታለን። አብራችሁን ቆዩ። በመጀመሪያ የምንመለከተው የስልጠና ልምምድ ወታደሮች በእጅ ቦምብ hot potato ተብሎ የሚጠራውን ጨዋታ ሲጫወቱ ነው። ይህ ልጆች የሚጫወቱት ጨዋታ ሲሆን ተጫዋቾች ክብ ሰርተው ይቀመጣሉ። ከዛም ሙዚቃ ይከፈታል። እናም አንድ ትኩስ የሆነ ድንች መሃል ላይ ይዘው እርስ በእርስ ይቀባበላሉ። ነገር ግን ልክ ሙዚቃው ሲቆም ድንቹን የያዘው ተጫዋች ከጨዋታው ውጪ ይሆናል። በቻይና ይህ ጨዋታ አንዱ የወታደራዊ ስልጠና አካል ነው። ነገር ግን እነሱ በጨዋታው የሚጠቀሙት ትኩስ ድንች ሳይሆን ትኩስ የእጅ ቦምብ ነው። ይህ ማለት ሙዚቃው ሲያልቅ የእጅ ቦምቡን የያዘው ወታደር ከጨዋታው ውጪ ብቻ ሳይሆን የሚሆነው ነፍሱንም ጭምር ነው የሚያጣው። ስለዚህ ሙዚቃው ሲያቆም የእጅ ቦምቡን የያዘው የመጨረሻው ወታደር ቦምቡን ወደ ጉድጓድ ውስጥ መጣል አለበት። ይህን ካላደረገ ግን ሙሉ የቡድኑ አባሎች ሕይወታቸውን ሊያጡ ይችላሉ። ይህ በሚያስደንቅ ሁኔታ አስቸጋሪና ከፍተኛ ፍርሃትን የሚፈጥር ጨዋታ ነው። የቻይና ወታደሮች ይህን የሚያደርጉት የሚደርስባቸውን ጫና ለመቋቋም እንዲረዳቸው ነው። ምክንያቱም እንዲህ አይነቱን ጫና መቋቋም ከቻሉ በጦርነት ቀጠና ውስጥ የሚከሰቱትን ከፍተኛ ችግሮች መቋቋም ይችላሉ ተብሎ ስለሚታሰብ ነው። ነገር ግን እነዚህ ልዩ ኃይሎች በዚህ ብቻ ጥሩ ሊሆኑ ይችላሉ ማለት አይደለም። በከፍተኛ ሁኔታ ጠንካራ መሆን አለባቸው ተብሎ ይታመናል። ለዚህ ደግሞ እንደ አንድ የስልጠና አካል በራሳቸው ላይ ኮንክሪት መስበርን ይለማመዳሉ። ይህ በቻይና እና በደቡብ ኮሪያ ውስጥ የሚከናወን ስልጠና ነው። ኮንክሪትም በጭንቅላት ላይ መስበር ከመነኮሳት የተወሰደ ስልት ሲሆን መነኮሳቱም ይህን የሚያደርጉት ህመምን መቆጣጠር ስለሚያስችላቸው ነው። በዚህ ስልጠና ውስጥ ያለፉ ወታደሮችም በጦር ሜዳ ላይ ጉዳት ቢደርስባቸው እንኳን ህመማቸውን መቆጣጠር ያስችላቸዋል። የቻይና እና የደቡብ ኮሪያ ወታደሮች ይህን የሚያደርጉት በጣም ጠንካራ መሆናቸውን ለማሳየት ሲሆን ጠላታቸውንም ይህን አይተው እንዲፈሩ ለማድረግ ነው። አስቡት፣ ጭንቅላታቸው ላይ ኮንክሪት ከሚሰብሩ ወታደሮች ጋር ወደ ጦርነት ቀጠና ስትገቡ። የቻይና ጦር በ martial art አቀራረብም እንዲሁ ታዋቂ እንደሆነ ይታወቃል። ይህም በተጨማሪ ያለ መሳሪያ በዓለም ላይ ያለ ማንኛውንም ሰራዊት ማሸነፍ እንደሚችሉ ለማሳየት ነው። አሁን ደግሞ ይህን ወታደራዊ ስልጠና እንመልከት። ስልጠናው ኮብራ ጎልድ በመባል ይታወቃል። ከበርካታ ሀገሮች የተውጣጡ የጦር ኃይሎች የሚሳተፉ ሲሆን ወታደራዊ ልምምዱ የሚካሄደው በታይላንድ ውስጥ ነው። ከደቡብ ኮሪያ፣ ከማሌዥያ፣ ከሲንጋፖር እና ከዩኤስኤ የተውጣጡ ሁሉም ወታደሮች ይሳተፋሉ። ስልጠናው የተለያዩ ልምምዶችን ያካተተ ሲሆን በውስጡም የውሃ ውስጥ ጥቃት ኮርስ፣ ፈንጂ የማጥፋት ኮርስ እና ብዙ የጦር መሳሪያ ልምምዶች ያሉት ነው። ግን ከእነዚህ ሁሉ ውስጥ በጣም ታዋቂውና አስፈሪው ልምምድ የእባብን ደም መጠጣት ነው። እነዚህ ወታደሮች ከእባብ አፍ ላይ በቀጥታ ደምን ይጠጣሉ። ኮብራ በዓለም ላይ ካሉት በጣም መርዛማ እባቦች ውስጥ አንዱ ነው። ነገር ግን ወታደሮቹ ልዩ ኃይል ለመሆን ይህን ሂደት ማለፍ ይኖርባቸዋል። መቼም ለምንድነው ይህን የሚያደርጉት ብላችሁ ትጠይቁ ይሆናል። ይህን የሚያደርጉት ሁሉም ወታደሮች በዱር ውስጥ እንዴት መቆየት እንዳለባቸው ለመማር ነው። በእርግጥ ወታደሮቹ የጫካ ውስጥ ተክሎችንና ነፍሳት እንዴት እንደሚበሉ ይማራሉ። ነገር ግን በአካባቢው ምንም አይነት የሚበሉ ተክሎች ወይም ነፍሳት ከሌሉ በሕይወት ለመቆየት የእባብ ደም መጠጣት ይኖርባቸዋል ማለት ነው። አንዳንድ ጊዜ ወታደሮች በዚህ ስልጠና ጊንጦችንና የተለያዩ ነፍሳትን ይበላሉ። ልምምዱን የሚከታተለው የታይላንድ ወታደራዊ ጀነራል ነው። ለወታደሮቹም የእባብን ደም መጠጣት ጥሩ ተተኪ ምግብ እንደሆነ ያስረዳቸዋል። በጣም አስፈሪ ሊመስል ይችላል፣ ነገር ግን ይሄ በጫካ ውስጥ የወታደርን ሕይወት ሊያድን ይችላል። ይበልጥ አደገኛ ወደ ሆነው ወታደራዊ ስልጠና ደግሞ እንሂድ። ይህ ልምምድ የሚከናወነው በሩሲያ ወታደራዊ ኃይል ነው። የሩሲያ ወታደራዊ ኃይል በሚያስደንቅ ሁኔታ በጣም ጠንካራ ሲሆን በእጅጉ የላቀው ልዩ ኃይሏም የስፔዝኔስ ክፍል በመባል ይታወቃል። በስልጠናቸው ወቅት ደረት ላይ አነጣጥረው እርስ በእርስ ይታኮሳሉ። ሰልጣኞቹ የጥይት መከላከያ ትጥቅ በመልበስ አዛዦቻቸው ባሉበት ቦታ ላይ ነው የሚታኮሱት። ይህም ወታደሮቹን አሸባሪዎች ባሉበት ቀጠና ውስጥ ከሆኑ ከፍተኛ የራስ መተማመን እንዲኖራቸው ለማስቻል ነው። ጥይቶቹ በጭንቅላታቸው ስር እየበረሩ ሊያልፉ ይችላሉ። ነገር ግን ይህን መልመድ ይኖርባቸዋል። ይህን ወታደር ተመልከቱት። በጥይት ደረቱ ላይ ሲመታ ንቅንቅ አይልም። እንዲህ በአካል ብቃታቸውም ጠንካራ መሆን ሲኖርባቸው፣ በሌላ መልኩ ደግሞ አንዱ ሰልጣኝ ኢላማውን ጠብቆ መተኮስ አለበት። እርስ በእርሳቸው በጭንቅላት ዙሪያ እንዲሁም ጆሮ አጠገብ ጥይቶቹን እንዲተኩሱ ይገደዳሉ። ይህም በትክክል እውነተኛ ውጊያ ውስጥ እንዳሉ እንዲሰማቸው ነው። ይህ በጣም የሚያስጨንቅ ነገር ቢሆንም ለጦር ሜዳ በደንብ ብቁ እንዲሆኑ ያስችላቸዋል። የፊሊፒንስ የባህር ኃይልን እንመልከት። በጣም ከባድ ወታደራዊ ልምምድ ከሚደረግባቸው ክፍሎች ውስጥ አንዱ የፊሊፒንስ የባህር ኃይል ነው። ምክንያቱም በልምምዳቸው ወቅት Drunk Hell Week ተብሎ የሚታወቀውን አስጨናቂ ሳምንት ስለሚያሳልፉ ነው። ለአንድ ሳምንት ያክል እንቅልፍ የሚያጡበት ቦታ ሲሆን በየቀኑ ለአንድ ሰዓት ያህል ብቻ ነው እረፍት የሚያገኙት። አንድ ሰው በአማካይ በሳምንት 63 ሰዓታት መተኛት አለበት ተብሎ ይታመናል። ነገር ግን በዚህ የገሃነም ሳምንት ተብሎ በሚጠራው ውስጥ ለ7 ሰዓታት ብቻ ነው የሚተኙት። በተጨማሪም በየቀኑ ከባድ የአካል ብቃት እንቅስቃሴዎችን ያደርጋሉ። ለአፍታ ያህል ሳይቆሙ 6 miles መሮጥ አለባቸው። እንዲሁም የኢላማ ልምምድ ማድረግ ይኖርባቸዋል። በተጨማሪም 18 miles ያክል መዋኘት አለባቸው። ይህን ከባድ ነው ብላችሁ ታስቡ ይሆናል። ነገር ግን ከምታስቡት በላይ ልምምዱን ከባድ የሚያደርገው ነገር ወታደሮቹ በአልኮል ሰክረው ልምምዳቸውን ማድረግ እንዳለባቸው ስለሚታዘዙ ነው። ሳምንቱን ሙሉ አልኮል በብዛት መጠጣት አለባቸው። ይህ ደግሞ የአካል ብቃት እንቅስቃሴን ለማድረግ ሁኔታውን ከባድ ያደርግባቸዋል፣ ድካማቸውንም የበለጠ ያባብሰዋል። ለዚህም ነው Drunk Hell Week ብለው የሚጠሩት። ይህን ሳምንት ሳያልፍ የቀረ ማንኛውም ወታደር ለፊሊፒንስ የባህር ኃይል ብቁ ሊሆን አይችልም ማለት ነው። አሁን የቤላሩስ ወታደሮች የሚያደርጉትን በጣም አስፈሪውን ከእሳት ጋር የተያያዘ ወታደራዊ ልምምድ እንመልከት። የቤላሩስ ጦር በጣም ጠንካራ እንደሆነ ይታወቃል። ቤላሩስ በአውሮፓ የመጨረሻዋ አምባገነናዊ አገዛዝን የምትከተል ሀገር ስትሆን ወታደሮቿም እጅግ በጣም ጠንካራ እንደሆኑ ይነገራል። የቤላሩስ ወታደሮች ልዩ ኃይል ለመሆን በእሳት ላይ መራመድን ጨምሮ የተለያዩ ከእሳት ጋር የተያያዙ ልምምዶችን ማድረግ አለባቸው። እንዲሁም ደግሞ ክንዳቸውን በመጠቀም በእሳት እየነደዱ ያሉትን ድንጋዮች መስበር ይኖርባቸዋል። የቤላሩስ ልዩ ኃይሎች የተቃዋሚ ፖለቲከኞችን ግድያ ጨምሮ በብዙ ስውር ስራዎች ውስጥ እንደተሳተፉ ይነገራል። ሌላው በጣም የሚያስፈራው ወታደራዊ ልምምድ የብሪታንያ ንጉሳዊ መርከበኞች የሚያደርጉት ነው። መርከበኞቹ የ32 ሳምንታት የስልጠና ኮርስ ማጠናቀቅ አለባቸው። የዚህ ኮርስ አንድ አካል የሆነውና በጣም ከባዱ ልምምድ የጭቃ ላይ ሩጫ ነው። በጣም መጥፎ ጠረን ባለው ጭቃ ውስጥ ተሸፍነው ነው ልምምዳቸውን የሚያደርጉት። 20 miles ርቀት ባለው ጭቃ ውስጥ መሮጥና በሆዳቸው እንደ እባብ መጎተት አለባቸው። ጭቃው በጣም ወፍራም ስለሆነ በቀላሉ እንዳይንቀሳቀሱ ይፈትናቸዋል። በተጨማሪም በዚህ ጭቃ ውስጥ በጣም ከባድ የሆኑ እንጨቶችን እንዲያንከባልሉ ይታዘዛሉ። ይህንንም የሚያደርጉት በቡድን ሆነው ሲሆን ጥንካሬያቸውንና ውህደታቸውን እንዲሻሻል ያደርጋል ተብሎ ይታሰባል። በስተመጨረሻም አንድ ከባድ የሆነ ወታደራዊ ልምምድ ላሳያችሁ። ይህ ስልጠና የሚደረገው በአሜሪካ የባህር ኃይል ውስጥ ሲሆን ልምምዱም drone proofing በመባል ይታወቃል። ልምምዱ አምስት ክፍሎች ያሉት ሲሆን የባህር ኃይሉ ወታደሮች እጃቸውና እግሮቻቸው ታስረው ወደ ውሃ ገንዳ ውስጥ ይጣላሉ። በመጀመሪያም በውሃ ውስጥ ለ5 ደቂቃ ያክል በመቆየት ውሃውን መቧጠጥ አለባቸው። በመቀጠልም እንዲሁ ለ5 ደቂቃዎች ያክል መንሳፈፍ ይጠበቅባቸዋል። ከዚያም ቀጥሎ 100 ሜትሮችን ያህል መዋኘት ይኖርባቸዋል። አስቡት እንግዲህ ይህ ሁሉ የሚሆነው እግሮቻቸውና እጆቻቸው ታስረው ባለበት ሰዓት ነው። በመጨረሻም ከገንዳው ግርጌ የተቀመጠን ዕቃ ጥርሳቸውን ብቻ በመጠቀም እንዲያመጡት ይገደዳሉ። ነገር ግን በዚህ ዙር ነገሮች በጣም የሚከብዱበት ሰዓት ነው። ምክንያቱም ሰልጣኞቹ ዕቃውን ለማምጣት በሚሄዱበት ጊዜ አለቃቸው ወደ ገንዳው ውስጥ ዘሎ በመግባት እነሱን ማጥቃት ይጀምራል። ይህ ስልጠና ወታደሮቹ የባህር ውስጥ ውጊያን በብቃት እንዲወጡ ያስችላቸዋል ተብሎ ይታሰባል። አሁን ድምፃችሁን የምታሰሙበት ሰዓት ነው። የትኛውን ወታደራዊ ልምምድ እጅግ አስገራሚ ሆኖ አገኛችሁት? ቪዲዮውን ስለተመለከታችሁ እያመሰገንኩ like እና subscribe በማድረግ ቤተሰብ ይሁኑ። ቻው ቻው።